ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ የካቲት 23 ቀን 2012 ዓመተ ምህረት ነው። እንኳን ለ124ኛው የአድዋ ድል በዓል አደረሳችሁ። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ 89 ቀናት ተቆጠሩ። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። አድዋ ለጠባቦች መጋኛ በሚል ርዕስ ከዝግጅት ክፍላችን የቀረበው ጽሑፍ ዜናውን ተከትሎ ይቀርባል። በማከታተልም አድዋን በሚመለከት ያቀረብናቸውን የተለያዩ ዝግጅቶች አስከትለን ክፍል አንድ ፕሮግራማችን ይጠቃልላል። አሁን ወደ ዜናው። 124ኛው የአድዋ ድል በዓል በአዲስ አበባ በአድዋና በተለያዩ የአገሪቱ ከተሞች በከፍተኛ ድምቀት ተከብሮ ውሏል። ለቀናት ከ1000 ኪሎ ሜትር በላይ በእግር የተጓዙ 63 ወጣቶች አድዋ ደርሰው በዓሉን አድምቀዋል። በአዲስ አበባ ቁጥራቸው በርካታ የሆኑ የተለያዩ የህብረተሰብ ክፍሎች መፈክሮችን በማንገብና ጋሻና ጦር በመያዝ በዳግማዊ ምኒልክ አደባባይ ተገኝተው በዓሉን ያከበሩ ሲሆን በበዓሉ ላይ የተሰሙት ፉከራዎችና ሽለላዎች ለበዓሉ ልዩ ድምቀት ሰጥተውታል። ወጣቶችም የዳግማዊ ምኒልክና የእቴጌ ጣይቱን ካኔቴራ በመልበስ አንዳንዶቹም የአባትና የእናት አርበኞችን የጀግንነት ታሪክ ለማስታወስ በባዶ እግራቸው በመጓዝ በዓሉን አክብረዋል። እሁድ የካቲት 22 በማዕከላዊ ጎንደር ዞን ታች አርማጭሆ ወረዳ ሳንጃ በሚባለው የጉምሩክ መፈተሻ ኬላ በመፈተሽ ላይ ባለ አንድ ተሽከርካሪ ላይ የተጫኑ ቦምቦች ፈንድተው ጉዳት አድርሰዋል። ከሁመራ ወደ ጎንደር በማምራት ላይ የነበረው ፒክአፕ መኪና የዕቃ መጫኛው የተበየደ ስለነበር ለፍተሻ ብይዱ በሚቆረጥበት ወቅት በዕቃ መጫኛ ውስጥ የነበሩ ቦምቦች ፈንድተው ቆራጩ የጋራጅ ሰራተኛ ሕይወቱ ሲያልፍ በአካባቢው የነበረ አንድ ፖሊስም ጉዳት ደርሶበታል። የቦምቡን ፍንዳታ ተከትሎ በአካባቢው በተከሰተ የተኩስ ልውውጥ ደግሞ አንድ የጉምሩክ ሰራተኛ፣ አንድ የፌዴራል ፖሊስ አባልና አንድ የአማራ ልዩ ኃይል አባል ሕይወታቸውን አጥተዋል። ቅዳሜ የካቲት 21 ከተያዙት የአሸባሪውና ዘረኛው ኦነግ አባላት መካከል አብዛኛዎቹ ሲለቀቁ አብዲ ረጋሳ የተባለው የኦነግ የስራ አስፈጻሚ አባልና የቀድሞ የድርጅቱ ጦር አዛዥ እስካሁን ያልተለቀቀ መሆኑን ድርጅቱ አስታውቋል። አብዲ ረጋሳ የት ቦታ እንዳለ የማይታወቅ መሆኑ የተነገረ ሲሆን እስካሁን ቤተሰብም ሆነ ጠበቃ እንዲያገኙት አልተደረገም ተብሏል። ኦነግ በሰላማዊ መንገድ እየተንቀሳቀስኩ ነው የሚሉ መግለጫዎች በተደጋጋሚ ቢሰጥም በምዕራብ ወለጋና በጉጂ ዞን የሚካሄዱት ግጭቶችና እንዲሁም በየቦታው ለሚደርሱ ጥቃቶች እጁ አለበት የሚሉ በርካታ ክፍሎች አሉ። በሌላ ዜና እሁድ የካቲት 22 በናዝሬት ከተማ የኦሮሞ ፌዴራል ኮንግረስ የጠራው ህዝባዊ ስብሰባ በፖሊስ በመከልከሉ ተቃውሞ የተነሳ መሆኑ ታውቋል። አህራም ኦንላይን የተባለው የግብጽ የድረገጽ ጋዜጣ በእሁድ የካቲት 22 እትሙ የግብጽ የውጭ ጉዳይና የግብጽ የመስኖ ሚኒስትሮች መግለጫ ኢትዮጵያ ሰነዱ ላይ አልፈርምም በማለቷ አውግዘዋል ብሏል። ሁለቱ መስሪያ ቤቶች የጋራ መግለጫቸው ኢትዮጵያ በጉዳዩ ላይ ለውይይት ጊዜ ይሰጠን የምትለው ነገሩን ለመጎተትና ለማድበስበስ ነው ካለ በኋላ ላለፉት 5 ዓመታት ውይይቶች ሲደረጉ እንደነበርና በአሜሪካ የቀረበው የስምምነት ረቂቅ ፍትሐዊና ሚዛን የጠበቀ እንዲሁም በኢትዮጵያውያን ተወካዮች በሙሉ ተሳትፎ የተረቀቀ ስለሆነ በኢትዮጵያ በኩል የቀረበው የተዛባ ነው በማለት ለመክሰስ ሞክሯል። ኢትዮጵያ ስምምነት ከመደረጉ በፊት የግድቡን መሙላት መጀመር የለባትም የሚለው ማስጠንቀቂያ በግብጹ የውጭ ጉዳይ ሚኒስትር መደገሙም ተቀባይነት እንደሌለው ብዙ ወገኖች ገልጸዋል። በሌላ በኩል የአባይን ግድብ በተመለከተ በሚደረገው የሶስትዮሽ ውይይት ላይ ሱዳን ግብፅን ደግፋለች በሚል በመገናኛ ብዙሃን የሚሰራጨው ዜና መሰረተ ቢስ ነው ማለት በኢትዮጵያ የሱዳን አምባሳደር ተናግረዋል። ሱዳን ከቴክኒክ አሞላል ጉዳዮች ይልቅ በአባይ ወንዝ ዙሪያ የጋራ ትብብር ሁልጊዜም አስፈላጊ መሆኑን እንደምታምን ገልጾ የአባይ ግድብ በውሃ መጠን ላይ የሚያመጣው ጉዳት የለውም የሚል እምነት ይዛ መቆየቷን ገልጸዋል። አክለውም ሱዳን ባላት እውነተኛ ፍላጎት ለግድቡ ያልተቆጠበ ድጋፍ በማድረግ ከኢትዮጵያ ጋር በትብብር መስራቷን አስታውሰው የሱዳን ድጋፍ ባይታከልበት ኖሮ ፕሮጀክቱ እዚህ አይደርስም ነበር ብለዋል።
በመጨረሻም መቀመጫውን ካናዳ አልበርታ ግዛት ያደረገው ካናዲያን ሁማኒቴሪያን የተባለው ግብረሰናይ ድርጅት በድረገጹ ላይ በይፋ ባወጣው መግለጫ 15 ሰራተኞቹ በኢትዮጵያ በቁጥጥር ስር የተደረጉ መሆናቸውን ገልጿል። ከታሰሩት መካከል 10 በፈቃዳቸው የሚያገለግሉ ካናዳውያን፣ 3 የካናዳ ዜጎች የሆኑ የድርጅቱ ሰራተኞችና 2 ኢትዮጵያውያን ናቸው። ሰዎቹ የታሰሩት ያለ ፈቃድ የሕክምና አገልግሎት በመስጠታቸውና የመጠቀሚያ ጊዜ ያለፈባቸው መድኃኒቶች ለህመምተኞች ሰጥተዋል በሚል ነው። ድርጅቱ በድረገጹ ላይ እንደገለጸው የታሰሩት በሕክምና ችሎታቸው እውቅና ያላቸው ሐኪሞች መሆናቸውን ገልጾ ተልዕኳቸውን ለኢትዮጵያውያን መሰረታዊ የሕክምና አገልግሎት ለመስጠት ነበር ብሏል። ሐኪሞቹና የጤና ባለሙያዎቹ በአገሪቱ ሕግ መሰረት አስፈላጊውን ፈቃድ አግኝተው በስራቸው የተሰማሩ መሆናቸውም በተጨማሪ ገልጾ እንዲፈቱ ጉዳዩ ከሚመለከታቸው ጋር እየተወያየ መሆኑን ይፋ አድርጓል። ድርጅቱ በኢትዮጵያ ከ15 ዓመታት በላይ ሲያገለግል መቆየቱንም ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
አድዋ ለጠባቦች መጋኛ። ልፋ ያለው በህልሙ ዳውላ ይሸከማል እንደተባለው ልፉ ያላቸው ጠባቦችና ቄሮ ወሮ በላዎች የአፍሪካ ጥቁር ሕዝብ ሁሉ መኩሪያና መሪ የተባሉት አጼ ምኒልክ ላይ ውድቅ ዘመቻቸውን ቀጥለዋል። ታሪካዊውን የአድዋ ድል 124ኛ ዓመት ስናከብር ለእነዚህ ዝቃጮች ደመቢሶች እንደገና ውግዘትን እንልክላቸዋለን። ጣሊያን ቅኝ ግዛት አድርጎ ቢገዛን ይሻለን ነበር ብሎ የጻፈው ኦነጉ ኢብሳ ጉተማ የአድዋን ድል ሆነ አጼ ምኒልክን በቀና ሊያይ አንጠብቅምና ጩኸታቸው ከቶም አይገርመንም። የአኖሌ ሐውልት መስራች ኮሚቴ አባል የነበረው የወያኔ ሌፍተናንት ኮሎኔልና ሹምም በዚሁ መንፈስ ቢከንፍ የምንጠብቀው ይሆናል። የአድዋ ድል ለቅኝ ገዢዎች ሆነ ለዘረኞች ሁሉ ምችና መጋኛ እንደሆነ አለ ማለትም እንችላለን። የአድዋ ባለቤቶች ኢትዮጵያውያን ሁሌም ይዘከሩ። ቅኝ ገዢዎች በፈረንጆች አቆጣጠር 1884 85 በበርሊን ከተማ 14 የአውሮፓ አገሮች ባደረጉት የአፍሪካ መቀራመቻ ስብሰባ ጣሊያን ኢትዮጵያን ጠቅልላ በቅኝ እንድትገዛ ተወስኖላት ከ1882 ጀምሮ ይዛ ከነበረው ከአሰብ ወደብ መስፋፋትን ጀመረች። በ1869ም የስዌዝ ካናል በመከፈቱ የኢትዮጵያ ተፈላጊነት ጨምሮ ጣሊያን በእንግሊዝ ተረድታ በ1885 ምጽዋን ያዘች። በክፉ ቀን በተባለውም 4 ዓመታት የተከሰተው ከ1888 እስከ 92 የኢትዮጵያ 90% ከብት፣ 1/3 ሕዝብ በማለቁ ጣሊያን የሸዋን ምኒልክና የትግራይን ራስ መንገሻ ከፋፍላና አጣልታ ኢትዮጵያን ለመያዝ ሴራዋን ጎነጎነች። ጣሊያን በትግራይ መስፋፋቷን ቀጥላ በታህሳስ 1895 በራስ መንገሻ ላይ በኮአቲት ጦርነት ከፈተች። ከአጼ ምኒልክ ጋር የተፈራረመችው የውጫሌ ውል በጣሊያን ትርጉሙ ኢትዮጵያን የጣሊያን ግዛት አድርጎ በማስፈሩ ይህም ለአድዋ ጦርነት ምክንያት መሆኑ አልቀረም። መስከረም 17 1895 አጼ ምኒልክ በጣሊያን ላይ የክተት አዋጅ አወጁና ሁሉም ኢትዮጵያዊ ጥሪውን ተቀብሎ ከ100,000 በላይ ጦር ተዘጋጀ። የኢትዮጵያ ጦር በመሳሪያ ደካማ ቢሆንም ሀገሩን ለማዳን በነበረው ቆራጥነት ግን ፍጹም የበላይነት ነበረው። የኢትዮጵያ ጦር በመጀመሪያ በአምባላጌ የነበረውን የጣሊያን ጦር የደመሰሰ ሲሆን በመቀሌ የነበረውንም በ2 ሳምንት ከቦ እቴጌ ጣይቱ ባሉት መሰረት የሚጠጣ ውሃ አሳጥቶ እጅ አሰጥቶታል። በአዲግራትና ሌሎች ቦታዎች የነበሩትን የጣሊያን ሰፈሮች ያላጠቃው የኢትዮጵያ ጦር ጀነራል ባራቲየሪ በየካቲት 1888 ዓመተ ምህረት ወደ 20,000 የሚሆን የራሱን የባንዳ ጦር ይዞ በሶስት ረድፍ ዘምቶ ድንገተኛ ጥቃት ሊያደርስ ሲሞክር በአድዋ ላይ ላጋጠመው ሽንፈት መድፉና ዘመናዊ መሳሪያው አላዳነውም። በጦርነቱም እቴጌ ጣይቱ ብጡል የመሩት 6000 ፈረሰኛ ጦር ጀብዱን መፈጸሙ በታሪክ ተመዝግቧል። የአድዋ ድል መላውን የጥቁር ሕዝብ ሞራል አድሶ ጸረ ቅኝ ገዢዎች ትግሉን አበረታታ። የዛሬ ጽንፈኞች የሚያማቸው የኢትዮጵያ ዝናና ሰንደቅ ዓላማዋ የመከበሩ ክስተት እውን ሆነ። የጣሊያኑ ጠቅላይ ሚኒስትር ክሪስፒም ከስልጣን መውረድ ተገደደ። ዛሬ በሮማ ከተማ ጣሊያን አድዋ ለሞቱት መታሰቢያ ሐውልት አቆሞላቸዋል።
የዛሬዎቹ ዘረኞች ግን የምኒልክን ሐውልት ሊያፈርሱ ይመኛሉ። የእቴጌ ጣይቱም ስም እንዳይነሳ ፈላጊዎች ናቸው። ዝተት ማፈሪያዎች። የአድዋ ድልን 124ኛ ዓመት ስንዘክር መጥቀስ ያለብን ግዙፍ ክስተቶች አሉ። አንደኛ፣ ይህ ድል የኢትዮጵያን ነጻነት ማስረገጡ ብቻ ሳይሆን ለነጻነታቸው ለሚታገሉት ሁሉ አርአያ ሆኖላቸዋል። ኢትዮጵያም በማንም ቅኝ ገዢ ጫማ ስር ሳትወድቅ ነጻነቷን አስከብራና የነጻነት ኮከብ ሆና ቆይታለች። የኢትዮጵያ ሰንደቅ ዓላማም ለአያሌ አፍሪካ አገሮች ምሳሌ ሆኖ አረንጓዴ፣ ቢጫ፣ ቀይን መለያቸው አድርገውታል። እርኩሶቹ ጽንፈኞች ለዚህ ሰንደቅ ዓላማ ያላቸውን ጥላቻ ዛሬ ሲያሳዩ ምንኛ ሆደ ማጭድ ባንዳዎች እንደሆኑ ራሳቸውን አጋልጠዋል። በአድዋ ጦርነት ከሁሉም ብሔረሰብ የተውጣጡ ወንድም ሴትም የተሰው መሆናቸውን ታሪክ ይመዘግባል። ኢትዮጵያዊ አይደለንም ሊሉ ለሚቃጣቸው የፖለቲካ ዲቃላዎች ትምህርትን ይሰጣቸዋል። ሕዝብ ኢትዮጵያዊ ማንነቱን በታሪክ ያስከበረ እንጂ አጥንት የለሽ ወሽዋሻ እንዳልሆነ ያስተምራቸዋል። በአፍሮ ብራዚል ታሪክ የመጀመሪያውና ታዋቂው ጋዜጣ ኦ ምኒልክ የሚል ነበር የሚለውን ከመጥቀሳችን በተጨማሪ ለአፍሮ አሜሪካኖችም ለነ ማርኩስ ጋርቪ ሆነ ለነ ዱቧ ትልቅ የትግል ሞራል እንደሰጣቸውም የተመዘገበ ነው። አፈሩን ተራራ አለት ያድርግበትና የባንዳው ዝርያ መለስ ዜናዊ የአድዋን ድል ሊያክቸለችል በሰፊ ከመጣሩ ሌላ የኢትዮጵያ ጦር ትግራይን አራቆተ፣ አደረቀ እስከ ማለትም ደርሶ ነበር። የዛሬዎቹ ዘረኞች ደግሞ የአድዋ ጦርነት ትውልደ ኦሮሞ አርበኞች አንድም አልነበሩም ብለው ሊክዱ ሲጥሩ፣ በሌላ በኩል የአማራ ቡችሎች ብለው ስማቸውን ሊያራክሱም ይጥራሉ። ለነሱ ምኒልክ ማለት የአኖሌ ልቦለዳቸው ነው። ከ124 ዓመታት በኋላ ምኒልክ ላይ የግንባረ ደረቆቹ ዘመቻቸው ጸያፍ ባይሆን ባሳቀን ነበር። ኢትዮጵያ አንድነቷን ያስከበረችው በጋራ የሕዝቧ ሁሉ ትግል መሆኑን የአድዋ ጦርነት መረጃና ማረጋገጫ ነው። ኋላም ሙሶሎኒ የበቀል ወረራውን አካሂዶ እንደ ዛሬዎቹ ዘረኞች የኢትዮጵያን በዘር በሃይማኖት ሊከፋፍል ሲጥር እንደከሸፈበት ሁሉ በአድዋ ጦርነት ለውድ ኢትዮጵያ ሁሉም ኢትዮጵያዊ ነው ተሰልፎ የተሰዋላት። ዘረኞቹ ዛሬ በለስ ቀናን ተረኛነን ብለው ቢያጓሩም ውሎ አድሮ ኢትዮጵያና ኢትዮጵያዊነት እንደሚያሸንፏቸው ምንም ጥርጥር የለንም። የአድዋ ጦርነት ሕዝብ ከተባበረ በዘመናዊ ጦር በታጠቀ ኃይል ላይ ድልን እንደሚቀዳጅ ከማስረገጡ ባሻገር የሴቶችን የውጊያ ተሳትፎና ችሎታ ያስመዘገበ ነው። ዳቦ ቆሎና በሶ አዘጋጅ ብቻ ሳይሆኑ ሴቶች ጠመንጃ አንግበው በጦር ሜዳ ውሎ ጠላትን እንደሚጠብሱ በጦር ሜዳ አስመስክረዋል። የዚህ ጀግንነት ነጸብራቅ የሆኑት እቴጌ ጣይቱ በሙሶሎኒ ወረራም ጊዜ ብዙ ሴት አርበኞችን አፍርተዋል ማለትም ይቻላል። የጣሊያንን የሙሶሎኒን ጦር የቆሉት በርካታ የሴት አርበኞች ምስክር ናቸው። በየካቲትም በወያኔም ዛሬም በዘረኛ የጆሌዎች ጊዜ ሴቶች ለዴሞክራሲ ታጋይ ሆነው ሚናቸውን እያሳዩ ናቸው። ባንዳ ነበረና አለናም የዘረኞቹ ካድሬ ሴት ሚኒስትሮች ተብለው አገር ዓለሙን በቅጥረኝነትም እያደናገሩ መሆኑን ባሉታዊ መጥቀስ ይኖርብናል። በቅርቡ የሚከበረው የዓለም አቀፍ የሴቶች ቀን በኢትዮጵያ ላይ የሰፈሩ አገዛዞች በሞላ የሴቶችን መብት መንፈጋቸውን የሚያረጋግጥ የሚያሳይ ይሆናል። የምኞትን ፈረስ ልጓም አይገታውም ነውና ዘረኞቹ የአንድ ብሔር የበላይነትን አስፍነው ወይም ተገንጥለው ኢትዮጵያን ሲጎዱ ይታያቸዋል። ሹሙም ኦነጎቹም ባለሜንጫ ቄሮዎችም ሁሉም ምንኛ የፖለቲካ መሐይሞችና መሳቂያና ወራዳ መንጋዎች መሆናቸውን ለዓለም ሁሉ አሳይተዋል። ቅጽል ሁሉ መግለጫቸው ሆኖ ነው የምንጠቀመው እንጂ እነሱ እንደሚሉት በስድብ መልክ ከቶም አይደለም። በኢትዮጵያ ሀገራችን የምንኮራው በአድዋ አኩሪ ድልም የተነሳ ነው። ፋሽስታዊ አገዛዞች ቢያዳክሟትም፣ ጠባብ ዘረኞች ለባዕድ ታዛዥ አድርገው ቢያዋርዷትም፣ ክብሯን የሚያቀል ቅልስልስ መሪ ተብሎ ቢጫንባትም መሰረታዊ ለውጥ ያሻታል ብንልም በሀገራችን በኢትዮጵያ ሁሌም የምንኮራ ነን። አድዋን ስናከብር ይህንንም አስረግጠን ነው። ይብላኝ ለጸረ ኢትዮጵያ ባጮች። ድል ለኢትዮጵያ ሕዝብ አገር አድን ትግል፣ ክብር ለአድዋ አርበኞችና ድል አድራጊዎች። ባንዳና ዘረኛ በጋራ ትግላችን ይወድማል።
ቢኖር ሰው ሞት
አዋጅ አዋጅ አዋጅ! ይደገም አድዋ ይደገም። ልበ ነጫጩባ መልኩ አንተን መሳይ ግብሩ የሂትለር መጥፎ ተላላፊ አንድነትን አፍራሽ አጥፊ የሰውን ዘር እያለ የሚጠራ ራሱን ህወሓት እናት ሀገርህን የጥቁር ጥልያን ሳታስበው ወሯት። እነ አንቶኔሊ፣ ባርቴሪዮ፣ ጋሊያኖ፣ ጄኔራል ዶቢቶ በአዲስ ቀለም መጥተው ስብሐት በረከትን ደመቀና መስፍን ርድዋንን ተላብሰው ሌሎቹን ተጫምተው ልብ ብለህ ስማኝ አላቆምም እማኝ። በኃይለ ማርያም ልብ ውስጥ ቦንቶ ሙሶሎኒ በሳሞራም ማናት ገብቶ ግራዚያኒ ቋንቋህን የሚያውቁ ካራቢኔሮች በላይ ላይ ነግሰው ባንዳ የባንዳ ልጆች ብርሃን በማይፈሩ ጥቁር የቀንጅቦች ሕይወት የሆነ ሰቆቃና ገደል አልሻም የምትል እንደ ውሻ መኖር አልቀበል በደል። አዋጅ አዋጅ አዋጅ! ልብ ብለህ ስማኝ እኔ አልቆጥርም እማኝ። በክልል ተቆርጠ በዘር ተሸንሽነ ህወሓት በሚሉት ወረርሽኝ በሽታ በማለቅ ላይ ያለ እጽዋትና ማሳ ፍትህ ይንገስ ብለህ የምትጮህ የወገን ስቃይ የሚቆጠቁጥ እየወጋ እንደሾህ ለነጻነት ለነጻነት ብለህ ከሀገር የተሰደድክ ባርነትን ጠልተህ ወንድምን እናት አባትን ልጆችን የገበርክ ልብ ብለህ ስማኝን ያልጠቅስም እማኝ። እንደ ቅምማያት ቅድማያት እንደነዚያ ጀግኖች እናትና አባት ከባንዳ ጋር መብላት እርም የሚሆንብህ አድዋን ስታከብር ስንቱን ባርነትን መግደል አስፈላጊነቱን ለፋሽስት ለባንዳ እጅ ያልመስጠቱን ልትደጋግመው ቃል ግባ ስለቱን ከሁሉም ይበልጣል ሰብአዊ ክብርህ እርመ በላቱን ውግዝ በሰማዕታት ውግዝ በሀገር። የዛኔዋ ድል ዋና ባለቤቶች እስላም ክርስቲያኑ የኢትዮጵያ ልጆች ብሔረ ዝንጉርጉር ጥቁር ጭልማቆሶች ትግሬ፣ ኦሮሞ፣ አማራ፣ አኝዋክ፣ ጋምቤላ፣ ጉራጌ፣ ሽናሻ፣ ሀደሬ፣ ዲሚራ፣ ወለየው፣ አፋሩ፣ ሌላም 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 ሀዲያ፣ ሲዳማ ሳይከፋፈሉ ስብና ሲገፈፍ ወገን ሲቀጠቀጥ አገር ስትደማ እስከ አፍጢሙ ታጥቆ የመጣውን ጠላት ባንዳ ሹምባሽ ሙንጣት የሶልዳቶን መዓት በባዶ እጅ ገጥመው እምቢኝ ለሀገሬን ደጋግመው ፎክረው ክብር እንዳለበሱ ድልም ተጎናጽፈው አንተም እንደነሱ ባልቻ አባ ነፍሶ ሁነ ዘርዓይ ደረስ ደጃች አህመድ ወንዱ አሉላ አባ ነጋ አሻፈረኝ ብለህ አድዋን ድገማት 4 ኪሎ ድረስ ሌሊቱ ሳይነጋ። ከትግራይ፣ ከወሎ፣ ከጎጃም፣ ከጎንደር፣ ከአርሲ፣ ሲዳሞ፣ ባሌ፣ ከፋ፣ ሐረር፣ ከገሙ ወለጋ፣ ኢሉባቦር፣ ሸዋ ዳር እስከ ዳር ተነስ ይደገም አድዋ። በአራቱም ማዕዘን ተነሱና ቆሙ። የጥቁርን ታሪክ አድዋን ድገሙ። ባንዳ የባንዳ ልጆች ይውደሙ ይቅሰሙ። አዋጅ አዋጅ አዋጅ! ይደገም አድዋ። ልብ ብለህ ስማኝን ያልጠራም እማኝ ይደገም ይደገም አድዋ።
የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር ትናገር አድዋ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር።
የአድዋ ድል አኩሪ ቅርሳችን ነው። በዛሬው ዕለት በታላቅ ድምቀት የሚከበረው የአድዋ ድል በዓል ተወዳዳሪ የሌለው ለሀገራችንም ሆነ በመላው ዓለም ለሚገኙ ጭቁን ሕዝቦች በእርግጥም አኩሪ የሆነ ታሪካዊ ድል ነው። ጀግኖቹ አባቶቻችንና እናቶቻችን አገራችንን ቅኝ ግዛት ሕዝባችንንም ባሪያ ለማድረግ ወረራ ያካሄደውን የጣሊያን ጦር አድዋ ላይ ድባቅ መተውታል። ወገኖቻችን እጅግ ኋላ ቀርና እዚህ ግባ የማይባል የነፍስ ወከፍ መሳሪያ ጎራዴና ጦር ብቻ ይዘው በያዘው መሳሪያ ጥራትና ዘመናዊነት በብዙ እጅ የሚበልጠውን በከፍተኛ የጦር ስልት የሰለጠነውንና የተደራጀውን የጣሊያን ጦር ድል በማድረግ ሽንፈትና ውርደት አከናንበውታል። በዘመናዊና ኃይለኛ የሚባለው የአውሮፓውያኑ ጦር ኋላ ቀርና ያልሰለጠነ ተብሎ በሚቆጠረው የጥቁር ጦር መሸነፉ ባዕዳንን አስገርሟል፣ አስደንግጧል፣ አንገት አስቀብሯል፣ ወገንን አኩርቷል፣ ልበ ሙሉ እና ደፋር አድርጓል። ለጭቁን ህዝቦች ትግልም አርአያ ሆኗል። በአድዋ ጦርነት ወቅት የታየው ወኔና የተገኘው ውጤት መብትና ነጻነትን ለመከላከል ሆነ ከቅኝ ግዛት ለመላቀቅ ሞተር ሆኖ አገልግሏል። በ1928 ዓመተ ምህረት ጣሊያን አገራችንን ለሁለተኛ ጊዜ ሲወር አርበኞቻችን የታገሉት በአድዋው ወኔ ነው። በርካታ የአፍሪካ፣ የደቡብ አሜሪካና የእስያ ጭቁን ህዝቦች ቅኝ ገዢዎቻቸውን ታግለው ድል ያደረጉት የአድዋን ድል በግንባር ቀደምትነት አርአያ በማድረግ ነው። በእርግጥም የአድዋ ድል በአይነቱ ልዩ የሆነ አኩሪ የታሪክ ቅርስ ነው። የአድዋ ጦርነትና የተካሄደበትን ሁኔታም ሆነ የተገኘውን ድል በዚህ አጭር መልእክት ውስጥ መዘርዘር ባይቻልም የአድዋው አኩሪ የታሪክ ቅርስ አሁን ላለው የሀገራችን ተጨባጭ ሁኔታና ለወጣቱ ትውልድ የሚያስተላልፈውን መልእክት መገንዘቡ አግባብነት ይኖረዋል። አንደኛ፣ የአድዋው ጦርነት ለመብትና ለነጻነት የተካሄደ ትግል ነው። ቅኝ ገዢው የጣሊያን ጦር ህዝባችንን በባርነት ለመግዛት መብቱንና ነጻነቱን ለመግፈፍ የመጣ አረመኔ ጦር ነበር። ጀግኖቹ አባቶቻችን ለመብታቸውና ለነጻነታቸው ተጋድለዋል፣ መስዋዕትነትንም ከፍለዋል። የወያኔ ጠባብ ቡድን የህዝቡን ነጻነትና መብት አፍኖ ህዝብን በሚያስቃይበት ሁኔታ ለነጻነትና መብት መታገል የማይታለፍ ግዳጅ መሆኑን አድዋ ያስተላለፈልን ቅዱስ ቅርስ ነው። ሁለተኛ፣ የአድዋ ጦርነት ለአገር ሉዓላዊነት የተደረገ ተጋድሎ ነው። አባቶቻችን በአድዋ የተጋድሎ ጦርነት መስዋዕትነትን የከፈሉት የሀገራችንን ነጻነትና ሉዓላዊነት ከቅኝ ገዢዎች ለመከላከል ነው። በመሳሪያ ኃይል ስልጣን ላይ የወጣው የወያኔ ቡድን የሀገራችንን ሉዓላዊነት በባዕዳን አስደፍሯል። በመሬት መካለል ስም የሀገራችንን ዳር ድንበር ቆርሶ ለባዕዳን ሰጥቷል። የሀገራችንን ሰፋፊ የእርሻ መሬቶችን በአነስተኛ ዋጋ ለባዕዳን ቸርችሯል። በሚጣልለት ፍርፋሪ የባዕዳን ታዛዥና አገልጋይ ሆኖ ይገኛል። ሀገራችንን ለሕዝባችን ከማይቆረቆሩና ጥቅማቸውን ብቻ ከሚያሳድዱ ከባዕዳን ወራሪዎች መከላከል ከአድዋው ድል የምንወርሰው ቅርስ ነው። የአድዋ ድል ያስረከበን ሌላኛው ቅርስ ደግሞ ቁርጠኝነትንና አይበገሬነትን የተላበሰ ትግል ምንጊዜም አሸናፊ መሆኑን ነው። የጠላት ጦር በመሳሪያ ብዛትና ጥራት አይሎ በወታደራዊ ብቃትና ጥንካሬ በልጦ ባለበት ሁኔታ አባቶቻችን ወኔውና ቁርጠኝነቱ እንዲሁም የአይበገሬነቱ መንፈስ ስለነበራቸው በኋላ ቀር መሳሪያ ጠላትን ድል አድርገዋል። ዛሬ ለመብትና ለነጻነት የሚደረገው ተጋድሎ በጽናትና በቁርጠኝነት እስከተካሄደ ድረስ ምንጊዜም ድል መቀዳጀት እንደሚቻል ከአድዋው ቅርሳችን እንማራለን። የሕዝብን መብትና ነጻነት ያፈነው የወያኔ ቡድን በጸጥታ ኃይሉ ብዛትና ጥንካሬ የፈረጠመ ነው። መብቱና ነጻነቱን ተጠቅሞ የሚሰቃየው ሕዝብ ቆርጦ ከታገለና ካመጸ ሊቋቋመው የሚችል ምንም አይነት ምድራዊ ኃይል ሊኖር እንደማይችል የአድዋ ድል በአርአያነት የሚያሳይ ነው። የአድዋ ጦርነትና አባቶቻችን የተቀዳጁት ድል ያስረከበን ሌላው ቅርስ ደግሞ ልዩነትን አቻችሎ በአንድነትና በህብረት መታገልን ነው። በወቅቱ የተለያዩ ብሔረሰብ አባላት ኦሮሞ፣ አማራው፣ ትግሬው፣ ጉራጌው፣ ወላይታው፣ ሀዲያው ወዘተ የተለያዩ ሃይማኖት ተከታዮች ሴቶችና ወንዶች፣ ወጣቶችና ሽማግሌዎች በአንድነት ዘምተዋል፣ በአንድነት ተጋድለዋል፣ መስዋዕትነትን ተቀብለዋል፣ በአንድነት ድል አድርገዋል። ህብረት የድል መሰረት መሆኑን የአድዋ ድል መስክሯል። አፋኝ የሆነውን የወያኔ አገዛዝ የህዝብን መብት ባስጠበቀና ባረጋገጠ ዲሞክራሲያዊ ስርዓት ለመተካት በዘር፣ በጎሳ፣ በሃይማኖት፣ በጾታ፣ በፖለቲካ ድርጅት፣ በማህበር ወዘተ ክፍፍልን አስወግደን በአንድ ላይ ክንዳችንን ካነሳን የድል ባለቤት እንደምንሆን አድዋ አስተምሮናል። አድዋ ያስተላለፈልን ቅርስ ኢትዮጵያንና ኢትዮጵያዊነትን ህልው ማድረግ ስለሆነ ይህንን በግንዛቤ ይዘን ህዝባዊ ትግላችንን አጠናክረን ድል እንቀዳጅ እንላለን። ህዝባችን በትግሉ መብቱንና ነፃነቱን ይቀዳጃል።
ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ።
ጀግኖች አያቶቻችንና ቅድመ አያቶቻችን የጣሊያን ቅኝ ገዢዎችን ቅስም በመስበር ለኢትዮጵያና ለአፍሪካ ብቻ ሳይሆን ለዓለም ጥቁር ሕዝቦች የድል ብርሃን የቀደዱበት፣ የነጻነት ችቦ የለኮሱበት የድል በዓል ነው። የአድዋ ድል የዘመን ርቀት የማይሽረው፣ የዓመታት ድርደራ የማያሸብተው ዝንተ ዓለም አንጸባራቂ የታላቅ ሕዝብ ታላቅ ድል ነው። የአድዋ ድል መላው የኢትዮጵያ ሕዝብ በንጉሠ ነገሥቱ አጼ ምኒልክ እየተመራ በዘር፣ በሃይማኖት፣ በጾታ ሳይከፋፈል በአንድነት በመቆም ቅኝ ገዢዎችን ያሳፈረበት፣ ህብረቱን ያሳየበት፣ ለሀገሩ ክብር ቀናኢነትን ያስተማረበት ነው። ዛሬ ወያኔዎች የአድዋን በዓል ሲሻቸው የአንድ ጎሳና ሕዝብ በዓል ለማድረግ ሲከጅሉ፣ ሳይሆንላቸው የአድዋ ታሪክ ሰሪዎችን ታሪክ ጥላሸት ለመቀባት፣ የድሉን ታላቅነት ለማሳነስ ያልሸረቡት የተንኮል ገመድ፣ ያላስቀመጡት የክፋት ድንጋይ የለም። ይሁን እንጂ መላው የኢትዮጵያ ሕዝብ ለአባቶቹ ታሪክ፣ ለእናቶቹ ገድል ዋጋ የሚያሳጡትን በመታገሉና ፊት በመንሳቱ አሁንም በዓሉ ሕያው ሆኖ ሲከበርና ሲወደስ ቆይቷል። ወደፊትም ይኖራል። የአድዋ ድል ለመብቱና ለአገሩ በአንድነት የቆመ ሕዝብን የመሳሪያ ጋጋታ፣ የጦር ብዛት፣ የትምክህትና የትዕቢት እብጠት እንደማይበግረው ትምህርት ሰጥቶን ያለፈ ነው። ዛሬም የቅኝ ገዢዎችን ህልም እውን እያደረጉ ያሉ ሀገር በቀል ዘረኞችን ለአንዴና ለሁልጊዜም ድል ለመንሳት እንደ አድዋ ጀግኖች ዘር፣ ሃይማኖት፣ ቋንቋና ጾታ ሳይለያየን በአንድነት መቆም ብቸኛና አይነተኛ መንገድ መሆኑን ተገንዝበን ከጣሊያን ቅኝ ገዢዎች መንጋጋ አውጥተው ያስረከቡንን ሀገር ከዘመናዊ የጣሊያን ውርጃዎች፣ ከዘረኞችና ከከፋፋዮች ታግለን ነቅተን እንጠብቅ።
አድዋና ሴቶች። የአድዋ ጦርነት ጾታ አልተለየበትም። ወንዶች ብቻ ተዋግተው ያሸነፉበት ጦርነት አይደለም። በሀገሪቱ ካሉ ግዛቶች ሁሉ የተሰበሰቡ የበርካታ ብሔረሰብ ሴቶች በተለያየ ግዳጅ ጦርነቱን ተሳትፈዋል። አስተዋጽኦአቸውም ከስንቅ ዝግጅት ጀምሮ በውጊያው በቅስቀሳውም ዘርፍ ስለነበር የአብዛኛዎቹ ተግባር ድርብ ነበር ማለት ይቻላል። በአድዋ ጦርነት የኢትዮጵያ ሴቶች በአዋጊነት ተሳትፈዋል። ጦር መርተው፣ መድፍ አስተኩሰው፣ ወታደር አዘው አዋግተዋል። ቀን በውጊያው ማታ ከስንቅ ዝግጅት ሳይነጠሉ ረጅሙን የውጊያ ወራት አሳልፈዋል። ሴቶች ለአድዋ ጦርነት መዘጋጀት የጀመሩት ቀደም ብሎ ነበር። ከኢጣሊያኖች ጋር ጦርነት የማይቀር መሆኑ ሲረጋገጥ ወደ ዘመቻው የሚጓጓዝ የሸክላ ምጣድ፣ አክምባሎ፣ ድስትና ሌሎችም በብዛት እንዲሰሩ ታዘዘ።
ለስንቅ የሚሆነውን ሴቶች ሲያዘጋጁ ከረሙ። ለዕለት ምግብ የሚሆነውን ቋንጣውን፣ በሶውን፣ ድርቆሹን፣ ሌሎች ደረቅ ምግቦችንም ያዘጋጃሉ። ባደሩበት ድንኳን ሽሮውን፣ ድቁሱን አዘጋጁ። ለመጠጥ የሚሆነውን የጠላውን ድፍድፍ፣ ለጠጅ የሚሆነውን ማር እንዲሁ እየመጠኑ አዘጋጁ። ለቂጣ ለእንጀራ የሚሆነውንም ዱቄት ለአያያዝ እንዲመች አድርገው አቀናበሩት።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች።
የሴቶች አገልግሎት የሚጀምረው ጉዞ የተጀመረ ዕለት ነው። በአድዋ ዘመቻ እንደተለመደው ሁሉ ዘማቹ ከየቤቱ በተነሳበት ዕለት ጀምረው በስራ ላይ ናቸው። ከከፍተኛ እስከ ዝቅተኛ መኮንኖች ድረስ እንደየአቅሙ አብሮ የሚጓዙት ሴቶች ቁጥር ቢለያይም አገልግሎታቸው ተመሳሳይ ነው። ከመኳንንቱ ጋር የሚጓዙ ከሆነ ለአዛዦችና ለሰራዊቱ የሚቀርበውን ግብር፣ ለድርጎኛ የሚላከውን በዋዜማው እያዘጋጁ ለማግስቱ ያዘጋጃሉ። ሰፈር ሲደረግም ቀደም ብለው ደርሰው የያዙትን አሰናድተው ለግብር ያቀርባሉ። በቀረበውም ሰዓት ለማግስቱ ግብር የሚሆነውን ሲያዘጋጁ አድረው ጠዋት ጉዟቸውን ይቀጥላሉ። የጦር አዛዦቹና ወታደሮቹ የሚመገቡትን እንጀራና ባደሩበት ድንኳን ሰባትም ስምንትም ምጣድ ጥደው ሲጋግሩ ያደሩትን እንጀራ ለዚሁ በተዘጋጀው ሳጥን ቆልፈው ለሚጭነው ያስረክባሉ። የተጫነውም በማግስቱ ድንኳን እንደተተከለ ለግብር የሚቀርብ ነው።
ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር።
ወጥ ቤቶችም ተራ ገብተው በየድንኳናቸው ሲሰሩ ያድራሉ። በማግስቱ ጉዞ ሲሆን አፍላል በሚባል እንደ ገንቦ ያለ የወጥ መያዣ በበቅሎ ተቀምጦ አንግበው ሲገሰግሱ ይውላሉ። የያዙትን አሙቀውና አስተካክለው ለቀዳሚ ግብርተኞች የሚያቀርቡት ነው። ቀዳሚዎቹ እስኪበሉ በበቅሎ የሚጫነውን ትልቁን ብረት ድስት ጥደው ወንዶች ተሸክመው የሚጓዙትን የተመተረውን ስጋ ተረክበው ለሰራዊቱ የሚሆነውን ወጥ ሰርተው ለግብር ያደርሳሉ። ግብሩም እስከተጠናቀቀ እንጀራውን የሚጥሉት ወጡንም የሚያቀርቡት ሴቶች ናቸው።
ሰው ሞቷል ሰው ሊያድን ሰው ሲያከብር በደግነት
ጠላ ቤቶቹም በገንቦ የያዙትን ድፍድፍ አዘጋጅተው፣ ጠጅ ቤቶችም በቀንድ የያዙትን ጠጅ የደረቀውን ማር አልሰው የላላውን አወፍረው ያዘጋጃሉ። ሰራዊቱ ምግቡን በልቶ እስኪጨርስ ተረኞቹ እንጀራቸውን መጋገር፣ ወጣቸውን ማፍላት ይቀጥላሉ። ይብዛ ይነስ እንጂ ከንጉሠ ነገሥቱ እስከ ታችኛው መልከኛ ድረስ ያለው ስርዓት ተመሳሳይ ነው። ከሁለት እስከ አምስት ተከታዮች ያሉት እንኳን ቢሆን አንድ ሁለት ሴቶች አብረው ይዘምታሉ። የተያዘውን ዱቄት እንጀራም ይሁን ቂጣ ጋግረው ወጥ ሰርተው የቀረበውን አብስለው ያቀርባሉ። እንዲህ እያደረጉ ዘመቻው አልቆ ወደ ቤታቸው እስኪመለሱ የዘማቹ ስንቅ አቅራቢ ሆነው ይቆያሉ።
ሰው ሞቷል ሰው ሊያድን ሰው ሲያከብር በደግነት በፍቅር በክብር ተጠርቶ
በጦር አዝማችነት የሚታወቁት እቴጌ ጣይቱ በዚያ ጊዜ በስራቸው የሚታዘዙ 3000 የሚሆኑ ተዋጊዎችና አራት መድፈኞች እንደነበሯቸው በርክሌ ጽፏል። በመቀሌውና በአድዋው ጦርነት አብሯቸው ከነበሩት ሌሎች ሴቶች ጋር ሆነው በጦርነቱ መካከል ተገኝተው አዋግተዋል። በተለይ ጄኔራል አልበርቶኒ ድል ከሆነበት እንዳ ኪዳነ ምሕረት አካባቢ ደርሰው የሰሩትን ስራ ጸሐፊ ትእዛዝ ወልደ ስላሴ ወልደ አረጋይ እንዲህ ሲሉ ጽፈውታል።
ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር።
እቴጌ ጥቁር ጥላ አስይዘው አይነ ርግቦን ገልጠው በእግሩ ሲሄዱ ነበር። ሴት ወይዛዝሩም የንጉሠ ነገሥቱ ልጅ ወይዘሮ ዘውዲቱ ደንገጡሮችም ተከትሎ ነበር። የኋላው ሰልፍ እንደመወዝወዝ ሲል ባዩት ጊዜ ተናገሩ። አይዞህ አንተ ምን ሆነሃል? ድሉ የኛ ነው በለው አሉት። ሰውም የተናገሩትንና እቴጌን ባዩ ጊዜ ሴት ሲያጠና ወንድ መሸሽ አይሆንለትምና ጸጥ አለ። እቴጌም እንደ ጀግና ሆነው ዋሉ። የእቴጌም መድፈኞች እቴጌም በቆሙበት መልሰው መልሰው ቢተኩሱ በመካከል የመጣውን የኢጣሊያ ሰልፍ አስለቀቁት። ንግስቲቱ እቴጌ ጣይቱ የመጀመሪያው ኢጣሊያ ድል ከሆነበት ላይ ቆመው የተከተለውን ሰው ወንዱ በኮት ሴቱ በገንቦ ውሃ ያዙ ብለው አዘው ለተጠማውና ለቆሰለው ውሃ ሲያጠጡ አሉ። እንኳን የኢትዮጵያ ሰው የኢጣሊያ ቁስለኛ እንኳን ከዚያ እቴጌ ካዘዙት ውሃ አልቀረበትም። 9 ሰዓት በሆነ ጊዜ የአጼ ምኒልክ ሰራዊት ቁስለኛውን የኢጣሊያ ሰራዊት እየያዘ ይመለስ ጀመር። አጼ ምኒልክ ከጦሩ ገና አልተመለሱም ነበር። እቴጌም ሰራዊቱ ብዙ ብዙ እየሆነ መመለሱን ባዩ ጊዜ ንጉሱ ሳይመለሱ የት ትሄዳላችሁ? የቆሰለውን ሰው እኔም ካለሁበት አሳርፉት፣ እናንተም ተመለሱ ብለው አሳረፉት። የእቴጌም እህት ወይዘሮ አዛለች ከሰልፉ አብራ የነበረችው ሰው እየገደለ ደለ እየማረከ ሲመለስ ባየችው ጊዜ ተናገረች። አድዋ ቤት አለ ጠጅህን ጮማህን ትተህ ወዴት ትመለሳለህ? እያለች ለፈፈችው። የሚኒሊክ ደግነት እንኳን ወንዱን ሴቱን መነኩሴውን አጀገናቸው። በአድዋ ጦርነት እቴጌ ጣይቱና አብረው የነበሩትን ሴቶች ማድነቅና ማጋነን ይገባናል። ብዙ ብዙ ሲሰሩ ውለዋልና።
በልቤ ውስጥ በርታለች ጣይቱ።
በእውቀቱ ስዩም ካሜን ባሻገር በተባለው መጽሐፉ ላይ ስለ አድዋ ሴቶች ሴቶች በዋሉበት ሲል ከጻፈው ትንሽ ልቀንጭብ። ወንዶች ለብቻቸው የተሳተፉበት ጦር ሜዳ መኖሩ ያጠራጥራል። ሴቶች በአዋላጅነት ከነበራቸው ሚና የማይተናነስ ሚና በጦር ሜዳ ተጫውተዋል። እናቶቻችን በጦር ወቅት መሳሪያ ያቀርቡ ነበር፣ ምግብ ያቀርቡ ነበር፣ ሐሳብ ያቀርቡ ነበር፣ ልብ ያቀርቡ ነበር፣ ደስታ ያቀርቡ ነበር። ምኑ ቅጡ! ዘመናዊ ጠመንጃ ከመምጣቱ በፊት ሴቶች ከሰልና ጨው ወቅጠው ባሩድ ያሰናዱ እንደነበር ያውቃሉ? ባሩድ ዳሄራ ይባላል። ሴቶች ተሰብሰቡ እንውቀጥ ዳሄራ፣ ክርክር አይቀርም ከራስ አዳል ጋራ እንዲሉ እናቶች። የመጀመሪያው የጦር መሳሪያ ፋብሪካ የእናቶቻችን ሙቀጫ መሆኑን ልብ እንበል። በነገራችን ላይ ይህን ግጥም ሴቶች የዘፈኑት ንጉስ ሚኒሊክ ከራስ አዳል ጋር ጦርነት ሊያደርጉ ሲሰናዱ ነው። ግጥሙ የዋዛ ግጥም አይደለም። የወቅቱን የፖለቲካ መስመር በስንኝ የሚተነብይ ነው። እንግዲህ ሴቶች በአንድ ሙቀጫ ዙሪያ ማህበረሰቡን ኬሚስት፣ ገጣሚና የፖለቲካ ተንታኝ ሆነው ማገልገላቸውን ልብ እንበል።
ላይ ዘምታ ያዘመተ ደግመ ቤት ፍቅር አዋቂ ነህ።
የድሮ ወታደር እንደ ቅርብ ጊዜው ኮቾሮውን በላስቲኩ ውሃውን በኮዳው ይዞ የሚዘምት አልነበረም። ምግቡንና መጠጡን ከዚያው ከጦር ሜዳ ነበር የሚያገኘው። ብዙ ጊዜ ስለ ጦር ሜዳ ስናስብ ቶሎ የሚመጣልን ፉከራ፣ ሽለላ፣ የባሩድ ሽታ ወዘተ ነው። በጦር ሜዳ እንጀራ ሲጋገር፣ ወጥ ሲሰራ፣ ጠጅ ሲጣል ማሰብ ለአእምሮ የተለመደ አይደለም። ግና ከባሩዱ ጭስ በማይተናነስ መጠን የማድ ቤት ጭስ ታሪክ ሰርቷል።
ትእዛዝ ገብረስላሴ እንዲህ ይላል። አጼ ምኒልክ በአዳራሹ እቴጌ ጣይቱ በእልፍኝ ባለሟሎቿን ወይዛዝርቱን ይዘው ግብሩ አንድ ቀን ሳይጎድል ይዘምታሉ። ከዘመቻው ላይ ጠጁ ማሩ አለመጉደሉ ስለምንድን ነው ያልክ እንደሆነ ይህንን ታሪክ መመልከት ነው። በስድስት ድንኳን እንጀራው ሲጋገር ሲያድር፣ በአራት ድንኳን ወጡ ሲሰራ፣ ጠጁ በቀንድ በኮዳ ደግሞ 300 600 የሚሆን ገንቦኛ ሲጓዝ ግብሩ ይጎድል አይምሰልህ። የሆነ ሆኖ ሴቶቹ ግብሩ አንድ ቀን ሳይጎድል ያን ያህል ጊዜ ከጥቅምት እስከ የካቲት ከእንጦጦ እስከ አድዋ ሰራዊቱን መመገብ መቻል ከባድ መስዋዕትነት ነው። ለዚህ መስዋዕትነት ክብር ባንሰጥ የእናቶቻችን አጽም ወፌ ሆኖ ይወጋናል ይላል። የብልህ ሴቶች መላ ታሪክ ቀይሯል። ዝነኛዋ ምሳሌ እቴጌ ጣይቱ በመቀሌ ጦርነት ያቀረበችው የጦር ስልት። እቴጌ ከተለመደው የጦር ስልት ወጣ ብላ በጣሊያኖች አይበገሬ ምሽግ አቅራቢያ ያለውን ኩሬ በቁጥጥር ስር እንዲውል አዘዘች። መቀሌ ላይ ጣሊያኖች የተደፈሩት እንደ ንግስት ሳባ በውሃ ጥም ምክንያት ነው ማለት ይቻላል። በዘመነ ምኒልክ ከዘማች አዝማሪዎች አንጸባራቂ የነበረች ሌላ ሴትም ነበረች። ዛሬ ግን የተረሳችው ጣዲቄ ትባላለች። ጣዲቄ በአድዋ ጦርነት የጀግኖችን ልብ ቆስቁሳለች። በአድዋ ድል ዋዜማና ማግስት ከተገጠሙ ግጥሞች መካከል የትኞቹ የእሷ እንደሆኑ ለማወቅ አልተቻለም። ግን ብዙ ቀስቃሽ ግጥሞች ከመግጠሟ የተነሳ ሐኪም መረብ የተባለው ፈረንሳዊ ከዝነኛው የስፖርት የጦር ሜዳ ገጣሚ ከጥሪያስ ጋር ያወዳድራታል። ጻድቄ በአድዋ ጦርነት ላደረገችው አስተዋጽኦ ከምኒልክ እጅ ሽልማትና የወይዘሮነት ማዕረግ ተቀዳጅታለች። በተጨማሪም ጦርነት ካለ ምርኮ አለ። ምርኮ ብቻ ሳይሆን ሞትም አለ። ሞት ባለበት ደግሞ አልቃሽ ሴቶች ይኖራሉ። የሴቶች የቀብር ላይ እንጉርጉሮ የተዋጣለት ፍልስፍና ነው። ስለ ጥፋት፣ ስለ ሞት፣ ስለ ሕይወት፣ ስለ እምነት የነበራቸውን አስተያየት የምናየው በሙሿቸው ውስጥ ነው እያለ ይተነትናል። ጽሑፌን ሳጠቃልል ኢትዮጵያውያን ሴቶች የድሉ አንድ አካል ናቸው። በአድዋም ሆነ በሌሎች ግንባሮች ሁለገብ ትግል አካሂደዋል። ሴቶች ወኔ፣ መላ፣ ዘዴ፣ እቅድ፣ ጥንካሬ፣ ጉብዝናና ጽናት፣ ጽኑ እምነት አላቸው። ከላይ እንደተመለከትነው ሴቶች በአድዋ ጦርነት መጋቢ፣ አስተማሪ፣ ዘፋኝ፣ ዘማች፣ አዝማች፣ አልቃሽ እና ሌሎችንም በመሆን ሁለገብ ትግል አካሂደዋል። ስለዚህ የኛ የኢትዮጵያውያን መጠሪያ የሆነው የአድዋ ድል የኛም የሴቶች ድል ነው።
አድዋ ላይ ዘምታ ያዘመተ ደግመ ቤት ፍቅር አዋቂ ነች የአገር እናት ያቺ ልበ ብርቱ በልቤ ውስጥ በርታለች ጣይቱ።
አድዋ መቼ ሸዋ ብቻ፣ መቼ ትግራይ ብቻ፣ መች ጎጃም ብቻ፣ መች ጎንደሬ ብቻ፣ መች ኦሮሞ ብቻ፣ መች ጉራጌው ብቻ፣ መች ሀበሻ ብቻ ባንቺ የሚኮራብሽ ድፍን አፍሪቃ እንጂ መላው ጥቁር እንጂ የሚታወቅብሽ። አድዋ የጥንቷ አድዋ የያኔዋ በወል የሁላችን በግልም የኔዋ የገነንሽበትን የታሪክሽን ቀን እስቲ ላስታውስልሽ እኔም በሰቀቀን። ያኔማ ድሮማ ገድልሽ የሚያኮራኝ የታሪክ ውበትሽ ከሩቅ የሚጠራኝ ጀብድሽ ሲተነተን የሚግል ስሜቴ በኢትዮጵያዊነትሽ በኢትዮጵያዊነቴ። ዛሬ ግን የለንም በትላንቱ ሰፈር በኢትዮጵያዊነት ጀማምሮናል ማፈር። እናም አድዋ ስል ስጠቅስሽ በቀለም የድሮዋን እንጂ ያሁኗን አይደለም። ባፋንኩሎ እያለ በብሪት የመጣውን ማማሚ ያስኪልሽ ያስደገደግሽውን መግዛት የለመደ ኃይሉን ተመክቶ በካልቾ ኩሎና በፑኞ ነርቶ ያ የሮማው ስልጡን የሰገደልሽን አድዋ ማለት ነው የምኮራብሽን። አባታ አባይ ትረፍ በመድፍ ያስከበረሽ የራስ መኮንን ጦር በአጽሙ ያጠረሽ እንደ ጠላ ብቅል ጠላቱን የፈጨው እዚያው ስለሆነ ጎበና አባዳጨው በፖለቲክ ጥበብ በብልሃት ጥላ ድል ያጎናጸፈሽ ሀብትዬ አባመላ መንገሻ ዮሐንስ ለክብርሽ ሲዋጋ ልውደቅልሽ ሲልሽ አሉላ አባ ነጋ። ይሄ ሁሉ ነበር ያንቺ ደማቅ ጌጥሽ እንዳልማዝ እንደንቁ የሚያንቆጠቁጥሽ። አድዋ የጥንቷ የጥቁሮቹ ኩራት የአርበኝነት ፋና የነጻነት መብራት ታሪክ እርሳም ቢለኝ መች ረሳሻለሁ፣ በደጉ በደጉ አስታውስሻለሁ። የጣሊያን ገበርዲን ልቡን አንጠልጥሎት ባስታ ሹታ መብላት ስልጣኔ መስሎት አገሩን ወገኑን ታሪኩን የከዳ የማይረባ ዜጋ የጣሊያኑ ባንዳ ካራቢኒየሪ ሹምባሽ ቡሉቅባሹ ባለቦቲ ጫማ ገበርዲን ለባሹ ለዘር ዘራዝርቱ ሀፍረት ያወረሰው እሱም የውርደት ከል ማቁን የለበሰው ባንቺ ድል መሆኑን ከቶ አልችልም መርሳት። ታሪክሽ ቅርሴ ነው ልዩ ምልክቴ እንዳንገት ንቅሳት። እናም አስታወስኩሽ በወርሃ የካቲት የዛሬ አይደለሽም አድዋ ጥንታዊት። ባንዳ ተመስሎ በጥርሱ አሳስቆ ቀን ይፍረደኝ ብሎ የልቡን ደብቆ ያን እውር ሰላቶ እያጨዋወተው እየመራ አምጥቶ ገደል የከተተው አው ዓለም ቢረሳ ባይጠራ ስሙ ነገ በታሪክ ፊት አይከስም ወይ አጽሙ? ተረት ተረት ብዬ ታሪክን ለመዝለፍ እንዳላየው ሆኜ እውነትን ለማለፍ አልሞክርምና የማያምርብኝን አድዋ ላሞግስሽ ቅርስ የምትሆኝኝን። ጀግና ተፈጥሮብሽ ጀግና ተዋግቶብሽ ኢትዮጵያዊ አሻራ በደሙ ከትቦብሽ የጠራራሽ ጠረን የአየርሽ መዓዛ ሲያሰራጭ ኖሯል ኢትዮጵያዊ ለዛ። አድዋ የጥንቷ የጀግኖቹ ጓዳ መስካሪ አይደለሽ ወይ የትውልድ ንዳ? እስኪ ለዚህ ትውልድ ንገሪው እውነቱን ከሁሉ እንዲያስቀድም ኢትዮጵያዊነቱን። እስኪ ለዚህ ትውልድ ሰንዝሪ ወቀሳ ተረት ነው አይበለው ታሪኩን አይርሳ። በልቤ ጽላት ላይ ተቀርጾ ታሪክሽ ገድልሽም ሲያኮራኝ ኖር ያለው ሳመልክሽ በሀበሻ ምድር በመላው አፍሪካ እንዲያም ሲል ተሻግሮ ላቲን አሜሪካ የጥቁር ዘር ሁሉ በስምሽ ሲመካ በታሪክሽ ሊያጌጥ በድልሽ ሊረካ እኔ እንደምን ብዬ አንቺን እረሳለሁ? እምብዬሁኝ በቃ አስታውስሻለሁ። የምን ነገር ማብዛት እንካ ሰላንቲያ ኢትዮጵያ አድዋ አድዋ።
የሰው ልጅ ክቡር ሰው መሆን ክቡር ሰው ሞቷል ሰው በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት።
አድዋ የድል መስታወት። ለብዙ ሺህ ዘመናት ደሙን ስለ ነጻነት ያፈሰሰ ሕዝብ ለነጻነት የሚኖረው አክብሮት ከምንም በላይ ነው። በዚህ በኩል የኢትዮጵያ ሕዝብ በዓለም አንቱ ከተባሉት የታሪክ ባለቤት ሕዝቦች የሚመደብ ነው። በታሪኩ ላይ ጥቁር ነጥብ ላለማሳረፍ ነጻነቱን ለመጠበቅ ከባርነት መስዋዕትነትን መርጦ አኩሪ ተግባር ፈጽሞ ማለፍ የኢትዮጵያ ሕዝብ የቆየ ባህሉ እንጂ የትላንት ክስተት አይደለም። ይህ አይነቱ የነጻነት ቀናኢነት በዓለም ሕዝብ ፊት ያስተዋወቀን አኩሪ ታሪካችንም ነው። የኢትዮጵያውያን በአንድነት ላይ የተመሰረተ የተጋድሎ ታሪክ ተገነጣጥሎ ሳይሆን ተዋህዶ፣ ተቀናንሶ ሳይሆን ተደማምሮ ለትውልድ የሚበቃ ተላላፊ ቅርስ እንጂ ዛሬ ከባዶ የምንጀምርበት እርቃኑን የቀረ ሰነድ አልተረከብንም። ባለቤቱ ያቀለለውን አሞሌ እንደሚባለው የትላንት ማንነትን እርግፍ አድርጎ መፋቅ በታሪክም በትውልድም ያስወቅሳል። በዚህ ረገድ በእድሜ አንጋፋውና የኢትዮጵያ ሕዝብ የታሪክ ፈርጥ የሆነው የአድዋ ድል በአበው ጀግኖች የድል ምኩራብነቱ ዘመን ሳይሽረው ይታወሳል። ለኢትዮጵያ ብቻ ሳይሆን ለዓለም ጥቁር ሕዝቦች እንደ ነጻነት ቀን ድል የሚቆጠረው አድዋ ያንጸባረቀው የድል ጮራ፣ የጎሰመው የድል ዜማ የዓለምን ጥቁር ሕዝቦች ቀስቅሷል። በቅኝ ገዢዎቻቸው ላይ እንዲነሳሱ፣ በኢትዮጵያውያን ተምሳሌነት ለነጻነታቸው እንዲታገሉ ታላቅ አርአያ ሆኗቸዋል። የተባበሩት የኢትዮጵያ ሕዝቦች የጀግንነት ክንዳቸውን በጠላት ላይ ያሳረፉበትና በድል ያዜሙበት አድዋ ከሰሜን ኢትዮጵያ እስከ ደቡብ፣ ከምዕራብ የአገራችን ጫፍ እስከ ምስራቅ ያለ ሕዝብ ብሔረሰብና ጎሳ ሳይለይ የተሳተፈበት ዘመቻ ነበር። አድዋ የኢትዮጵያ ሕዝቦች ደም የተቀላቀለበት የአንድ ወይም የሁለት ብሔረሰቦች ድል ሳይሆን የመላ ኢትዮጵያ ልጆች የጀግንነት ውሎ የታየበት የድል ማህተም ነው። አድዋ የቅኝ ገዢዎችን የዘመናት ጉጉት ያጨናገፈ፣ የማን አህሉኝ ወታደራዊ እብሪታቸውን ያንኮታኮተ፣ ለሰፊው የኢትዮጵያ ሕዝብ የድል ሸማን ያለበሰ አንድ ታላቅ የነጻነት መሰረት ድንጋይ ነው። ይህን የድል በዓል በምናከብርበት በአሁኑ ወቅት የኢትዮጵያ ሕዝብ እንደገና በውል ሊያጤነው የሚገባው ጉዳይ የዛሬዋን ኢትዮጵያ ለማግኘት የተከፈለውን መስዋዕትነትና በዚህ ተጋድሎ ውስጥ የተሳተፈውን የኢትዮጵያ ሕዝብ አንድነት ጭምር መሆን ይገባዋል። ከዚህ የታሪክ አስተማሪ ድል የአሁኑ ትውልድ ሊጨብጥ በቅርስነት ሊጠብቅ የሚገባው ታላቅ አደራ ለድል ያበቃውን አንድነቱን ነው። የአድዋ ድል ምስጢር ሌላ ምንም ሳይሆን የሕዝቦች የተባበረ የጀግንነት ተጋድሎና የዘመኑ መሪዎች ብልህ አመራር ነው። ስለሆነም ዛሬ ስለ አድዋ ድል ሲነሳ ስለ ነጻነትና ስለ አንድነት ማውሳታችን ነው። እናም አድዋ የኢትዮጵያ ሕዝቦች ታሪካቸውን በደም ያስተሳሰሩበት አምድ ሆኖ የሚታሰብ ዓለም አቀፋዊ ትርጓሜ የሚሰጠው የኢትዮጵያውያን የድል መስታወት።
በለው ወረቸ በለው በለው ወረቼ በለው ሺበለው ይወስዳል መንገድ ያመጣል መንገድ ሺበለው አንድ የሚጠላን አንድ የሚወደድ። ሺበለው የእልፍኝ አሽከሮች ሺበለው ሲተኳኩሱ ሺበለው ጋሻ ጃግሬዎች ሺበለው ሲተኳኩሱ ሺበለው መሶብ ቀዳጆች ሺበለው ወዴት ደረሱ? ሺበለው ይወለድና ሺበለውን ከፍንከፉ ሺበለው።
አድማጮቻችን፣ ከፍኖተ ዲሞክራሲ ጋር ለሚደረጉ ግንኙነቶች በመልእክት ሳጥን ቁጥር 73337 ዋሽንግተን ዲሲ 20056 USA፣ በኢሜል አድራሻችን efdpu@aol.com